አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለ YouTube channel አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በተለይ ከወራት በፊት አንድ ሴራ በአማራ ክልል እንደከሸፈ እየተነገረ ነው። በተለይ ደግሞ ሴራው የሶማሌ ክልል ወጣቶችን በሱዳን ወደ በሊቢያ አድርጎ ወደ አውሮፓ እንወስዳችኋለን በሚል አማራ ክልል ሲደርሱ በአሰቃቂ ግድያ በመፈጸም አማራና ሶማሌ ሕዝብ መካከል ግጭት ማስነሳት ነበር። ለዚህ ዓላማ የተመለመሉ ሰዎች ደግሞ ሶማሊያ ክልል ላይ ተይዘው የማን ዓላማ እንደሆነ ግልጽ አድርገው ተናግረዋል። ዝርዝር መረጃዎች እናደምጣለን። የራያን ሕዝብ ህልውና ማስጠበቅ የአማራን ህልውና ማስጠበቅ ነው ሲሉ በተለይ አቶ ይልቃል ከፍያለ በአማራ ክልል በራያ ቆቦ አካባቢ ተገኝተው መረጃ ሰጥተዋል። ይህ በእንዲህ እንዳለ ደግሞ በሌላ በኩል በጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የተመራ የኢትዮጵያ ልዑካን ቡድን ከደቡብ ሱዳን ፕሬዝዳንት ሳልቫ ኪር ጋር ተወያይተዋል። ይህ በእንዲህ እንዳለ ለኢትዮጵያ የወርቅና ብር ሜዳሊያ ያስገኙ አትሌቶቻችን እንኳን ደስ ያላችሁም። በተለይ በዚህ የአትሌቱ ቡድን እጅግ በጣም እየተቀላጠፈና እያደገ መጥቷል። ኢትዮጵያ በድል እየተበለጸገች ነው። እነዚህንና ዝርዝር መረጃዎች እናደምጣለን። በትግራይ ክልል በ15 ወረዳዎች ከእንስሳት ወደ ሰው የሚተላለፈው አባሰንጋ ወይም ደግሞ አንትራክስ በሽታ መከሰቱን እየተሰማ ነው። በሌላ በኩል በሳውዲ አረቢያ የእስር ጊዜያቸውን ያጠናቀቁ በመቶዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው ለመመለስ ቢፈልጉም እንዳልቻሉ እየተነገረ ነው። ይህ በእንዲህ እንዳለ ደግሞ በሌላ በኩል በተለይ ግብፃዊ የሕክምና ዶክተር፣ የቀዶ ጥገና ስፔሻሊስት፣ ኋላም ደግሞ የአልቃይዳ መሪ የነበሩት አይመን አልዘዋሪ መገደላቸው ተሰምቷል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የባለሀብቱን ህልፈት ትልቅ ጉዳት ሲሉ ገልጸውታል። በተለይ የዩክሬን ዜግነት ያላቸው ባለሀብቱ በተለይ በሩሲያ የጦር ኃይሎች መገደላቸውን ተከትሎ ታዲያ የዩክሬኑ ፕሬዝዳንት ትልቅ ጉዳት ደርሶብናል ሲሉ ተደምጠዋል። እነዚህንና በርካታ ዝርዝር መረጃዎችን እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ከወራት በፊት አንድ ሴራ መክሸፉ እየተነገረ ነው። ሴራው ደግሞ የሶማሊያ ክልል ወጣቶችን በሱዳን፣ ሊቢያ ወደ አውሮፓ እንወስዳቸዋለን በሚል አማራ ክልል ሲደርሱም በአሰቃቂ ግድያ በመፈጸም አማራና ሶማሌ ሕዝብ መካከል ግጭት ማስነሳት ነበረ። ለዚህ ዓላማ የተመለመሉ ሰዎች ደግሞ ሶማሊያ ክልል ላይ ተይዘው የማን ዓላማ እንደሆነ ግልጽ አድርገዋል። የሶማሊያ ክልል አስተዳደር በርካታ ችግሮች ይኖሩበታል። ቢያወግዙት ቢወቅሱት ደግሞ የሚከላከሉለት የራሱ ሰዎችም ይኖሩታል። ይሁንና ከባለፈው ሴራዎች የቀጠሉም የክፉዎች አጀንዳ አሁንም ብቅ እያሉ ነው። የትህነግ አጀንዳ ሰጪ የሆነው ርዕዮት ሚዲያም ሰሞኑን እነ ሙስጠፌን አልሸባብ አድርጎ አቅርቧቸዋል። ራሳቸውን የመከላከል የራሳቸውን ስራም ይሆናል። ጉዳዩ ግን በነ ሙስጠፌ የሚቆም አይደለም፣ ክልል ተሻጋሪ እንጂ። ሶማሊያ ክልል ላይ በአማራ ሕዝብ ላይ ይፈጸሙ የነበረው ማፈናቀልና ግድያ በዚህ ወቅት ደግሞ ስለመቆሙ ሌላ ችግር እንዲፈጠር የሚያጎሉ አካላቶች አሉ። አንዳንዶቹ ከወለጋ ጋር ተመሳሳይ ሆኖ እኛ ጋር ብቻ ሳይሆን ችግሩ ሌላም ቦታ አለም ብለው የእነሱ ታጣቂነት እንዲንቀሳቀስላቸው የሚፈልጉ አካላቶችም አሉ። አማራ በየቦታው ሲሰቃይ የግጭት ቀጠና ፈጥሮም የራሱንም ፖለቲካ መስራት የሚፈልግም ሞልቷል። አንደኛው እነ ርዕዮት የሚሰሩበት አጀንዳ መሆኑን መላው ሕዝቡ ሊገነዘበው ይገባል። በተለይ ርዕዮት እየሰሩ ያሉት ራጃ ከተሰኘ ግብፅን ከሚያንቀሳቅሱ ጽንፈኞች ጋር እንደሆነም መላው ሕዝብ ሊያውቀው ይገባል። አብዛኛው መረጃ የሚደርሳቸው በእነሱ በኩል ነው። እነ ኤርሚያስም የእነ ርዕዮትን አጀንዳ ተቀብለው አብረው እየሰሩም ይገኛሉ። እነ ኤርሚያስ ለገሰ ታዲያም ለአማራ የሚያስቡ የሚመስለው የዋህ ካለም ሲገለጥለት ወያኔ ብሎ አይወጣለትም። በተለይ ዛሬ ከነ ኤርሚያስ ጋር አጀንዳ እየተጋራ የሚገኘው ራጆ የሚባል ገጽ ሶማሊያ ክልል ያሉ አማራዎች እንዲጠጉ ተግቶም ሲሰራ የቆየ ነው። በሐሰት ሶማሊያ ክልል ውስጥ ፋኖ ገብቶ እየሰራ እንደሆነም አድርጎ ሲዘግብ የከረመ ነው። ዛሬ የእነ ርዕዮት ሚዲያና የእነ ኤርሚያስ መረጃ ምንጭ ይህ አካል ነው። ዓላማቸውም ተመሳሳይ ነው። በአንድ በኩል እነ ኤርሚያስ የአማራ ብሔርተኛ ድምፅ አድርገው ስለሚወስዱም ሙስጠፌ በአማራ ብሔርተኞች ተወገዘ እያሉ ነው።
በተለይ በሐሰት ሶማሌ ክልል ውስጥ ፋኖ ገብቶ እየሰራ እንደሆነም አድርጎ ሲዘግብ እየከረመ ነው። ዛሬ ርዕዮት ሚዲያና የነ ኤርሚያስ መረጃ ምንጭ ይህ አካል ነው። ዓላማቸውም ተመሳሳይ ነው። በአንድ በኩል ደግሞ እነ ኤርሚያስ የአማራ ብሔርተኛ ድምፅ አድርገው ስለሚወስዱም ሙስጠፌ በአማራ ብሔርተኞች ተወገዘም እያሉ ነው። የአማራ ብሔርተኛ ሙስጠፌን የማወደስን የማውገዝም ተልዕኮ ሊኖረው አይችልም። ስለ አማራ ሕዝብ ይመለከተኛል የሚል ግን ከዚህም ከዛም እያሉ የህወሓትን አጀንዳ ሲያስፈጽሙ ከሚውሉ ሰዎች ቢጠነቀቅ ለሕዝብም ይጠቅማል። እነ ኤርሚያስ በአማራ ስም የዩቲዩብ ገንዘብ ከመሰብሰብ ውጪ ወኪልም እንዳልሆኑ መታወቅ ይኖርበታል። በቀጣዩ መረጃም የራያን ሕዝብ ህልውና ማስጠበቅ የአማራን ህልውና ማስጠበቅና የኢትዮጵያን አንድነት ማረጋገጥ ነው ሲሉም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ገለጹ። ዶክተር ይልቃል ከፍያለ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ታዲያ በዛሬው ዕለትም በሰሜን ወሎ ዞን ራያ ቆቦ ወረዳ የአራተኛውን ዙር አረንጓዴ አሻራ የችግኝ ተከላ መርሃ ግብር አከናውነዋል። የራያ ህዝብ በጀግንነት የሚታወቅ፣ በአማራነቱ በኢትዮጵያዊነቱ አንድነቱ የማይደራደር ህዝብ መሆኑን ጠቅሰው የአማራን ህዝብ በጠላትነት የፈረጀው ታዲያ ወያኔ በራያና አካባቢው መጠነ ሰፊ ጉዳትም ማድረሱን ገልጸዋል። አሸባሪው ቡድን በርካታ ሀብት ንብረት ማውደሙን የገለጹት ርዕሰ መስተዳደሩ ታዲያም ሰብአዊ ጉዳትና ማህበራዊ ቀውስም አስከትሏል ብለዋል። በጀግናው የጸጥታ ኃይል አኩሪ ገድልና በህዝቡ አልበገር ባይነትም አካባቢው ከጠላት ወረራ በከፊል ነፃ መሆኑን ጠቁመው የራያን ህዝብ ህልውና ማስጠበቅ ደግሞ የአማራን ህልውና ማስጠበቅና የኢትዮጵያን አንድነት ማረጋገጥ ነው ሲሉ ተናግረዋል። ከጠላት ወረራ ነፃ ያልወጡ አካባቢዎችን ነፃ ለማውጣት አስፈላጊውን ትግል እናደርጋለን ያሉት ዶክተር ይልቃል በወፍላ ተራሮች ላይ የተከልነው ችግኝም ትርጉሙ ብዙ እንደሆነ ጠቁመዋል። በጠላት የወደሙ ተቋማትን ህዝቡን በማስተባበር መልሰን እንገነባለን። የወራሪውን ግፍና መከራ ተቋቁሞ በጽናት ከጀግናዊ የጸጥታ ኃይላችን ጋር ጠላትን ፊት ለፊት የታገለውን የራያን ህዝብ ወደ ቀደመ የሰላምና የልማት ድባብ ለመመለስ የክልሉ መንግስት ከፌዴራል መንግስት ጋር በመተባበር የጀመርነውን ሁሉን አቀፍ ድጋፍ አጠናክሮ ይቀጥላል ነው ያሉትም። ይህ በእንዲህ እንዳለም በሌላ በኩል ደግሞ በጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የተመራ የኢትዮጵያ ልዑክ ቡድን ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ጋር ተወያይተዋል። የልዑካን ቡድኑ በሁለትዮሽ ጉዳዮች ዙሪያ ከፕሬዝዳንት ሳልቫኪር ጋር ውጤታማ ውይይት ማድረጉን የገለጹ ሲሆን በዚህ ወቅትም ሀገራቱ ወንጀሎችን በጋራ መከላከል፣ ትብብርን ማሳደግና የደህንነት መረጃ መለዋወጥ በሚችሉበት ሁኔታ ላይ መምከራቸው ነው የተገለጸው። ይህ በእንዲህ እንዳለ በሌላ በኩል ደግሞ ለኢትዮጵያ የወርቅና የብር ሜዳሊያዎች ያስገኙት አትሌቶቻችን ክብር ይገባቸዋል ተባለም። በኦሎምፒያ ካሊ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ትናንት ሌሊት ለኢትዮጵያውያን የወርቅና ብር ሜዳሊያዎች ተገኝተዋል። በ5000 ሜትር የወንዶች የፍጻሜ ውድድር አዲሱ ይሁኔ በ14 ደቂቃ ከ3 ሰከንድ እንዲሁም በ5 ማይክሮ ሰከንድ በሆነ ሰዓት አንደኛ የወርቅ ሜዳሊያም፣ ገበየሁ በላይ በ14 ደቂቃ እንዲሁም በ4 ሰከንድ እና በ55 ማይክሮ ሰከንድ በሆነ ሰዓት አራተኛ ዲፕሎማ እንዲሁም ለኢትዮጵያ አስገኝተዋል። በ3000 ሜትር የሴቶች የፍጻሜ ውድድርም ጽዮን አበበ በ9 ደቂቃ ከ3 ሰከንድ እንዲሁም ከ85 ማይክሮ ሰከንድ በሆነ ሰዓት ሁለተኛ የብር ሜዳሊያ ስታመጣ፣ ብርቱካን ወልዴ ደግሞ በ9 ደቂቃ በ18 ሴኮንድ እና እንዲሁም በ20 ማይክሮ ሰከንድ በሆነ ሰዓት አራተኛ ዲፕሎማ ለኢትዮጵያ አስገኝታለች። እንኳን ደስ ያላችሁ፣ እንኳን ደስ አለን። በሌላ በኩል በትግራይ ክልል በ15 ወረዳዎች ከእንስሳት ወደ ሰው የሚተላለፈው አባሰንጋ ወይም አንትራክስ በተባለ በሽታ መከሰቱ ተነግሯል። በተለይ 16 ሰዎች እንደተያዙና ሰባቱ ሕይወታቸው እንዳለፈም እየተነገረ ነው። በክልሉ ባለው ምግብ እጥረት ሳቢያ ታዲያ ሰዎች በበሽታው የሞቱ እንስሳትን መመገባቸው በሽታው በፍጥነት ወደ ሰዎች እንዲተላለፍ ምክንያት ሆኗል ይላሉ። በተለይ ይህ ነገር የተከሰተው አብዛኛው የትግራይ ማህበረሰብ የሞቱ እንስሳቶችን እየተመገቡ ነው ተብሏል። ይህ በእንዲህ እንዳለ ወደ ውጭ መረጃ ስናመራ ደግሞ ግብፃዊው የሕክምና ዶክተር፣ የቀዶ ጥገና ስፔሻሊስት፣ ኋላም ደግሞ የአልቃኢዳ መሪ የነበሩት አይመን አልዛዋሪ መገደላቸው ተሰምቷል። ፕሬዚዳንት ባይደን ዛሬ ለአሜሪካ ሕዝብ እንደገለጹት አይመን አልዛዋሪ በሲአይኤ የድሮን ጥቃት አፍጋኒስታን ካቡል ውስጥም ተገድሏል ብለዋል። አክለውም ታዳም በተለይ ባይደን እንደገለጹት የድሮን ጥቃቱ ንጹሐንን ያላጠቃ የተሳካ ነበር ብለዋል። በተለይ እንደ እርሳቸው ገለጻም አሜሪካ ግለሰቡን ለጠቆመ የ25 ሚሊዮን ዶላር ሽልማት ማዘጋጀቷን አሳውቀናል ብለው ነበር። ሆኖም ግን በዛሬው ዕለት ይህ ሰውዬም ላይመለስ ተሸኝቷል ነው ያሉት በተለይ ጆ ባይደንም። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር በተለይ የባለሀብቱን ህልፈት ትልቅ ጉዳት ነው ሲሉ ገልጸውታል። የሚኮላይቭ ከተማ ከንቲባም ኦሌክሳንደር በተለይ ባለሀብቱ በተገደሉበት ዕለት የተፈጸመው ጥቃት ምናልባትም እስካሁን በከተማዋ ላይ የደረሰው ከባዱ የሩሲያ ጥቃት ሳይሆን አይቀርም ብለዋል። የሩሲያ ጦር በከተማዋ በሚገኙ ሆቴሎች፣ የስፖርት ማዘውተሪያ ማዕከል፣ ትምህርት ቤቶች እንዲሁም በመኖሪያ ቤቶች ላይ ጉዳት አድርሷል ተብሏል። ታዲያ ይህ ግለሰብ በተለይ ለዩክሬን በተለይ አለኝታዋና ባለሀብቷ ደጋፊዋ ነበር ያሉት የዩክሬኑ ፕሬዝዳንት የእሱ መሞት በተለይ ዩክሬንን ይጎዳታል፣ እኛም አዝነናል፣ በተለይ ዩክሬን በጣም ተጎድታለች ሲሉ ሀዘናቸውን ገልጸዋል። በስተመጨረሻም በሳውዲ አረቢያ የእስር ጊዜያቸውን ያጠናቀቁ በመቶዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው መመለስ ቢፈልጉም እንዳልቻሉ ተነገረ። በተለያዩ ወንጀሎች ተፈርዶባቸው የእስር ጊዜያቸውን ያጠናቀቁ እነዚህ ኢትዮጵያውያን ወደ ሀገር ቤት መመለስ ባለመቻላቸው አስከፊ በሆነ ችግር ውስጥም እንደሚገኙ ነው የተነገረው። ታዲያ ከእነዚህ መካከል ከ750 በላይ የሚሆኑት ኢትዮጵያውያን በሳውዲ አረቢያ በአደንዛዥ እጽ አዘዋዋሪነትና ሌሎችም ወንጀሎች ተከሰው እስከ 15 ዓመት እስራት ተፈርዶባቸው ነገር ግን የእስር ጊዜያቸውን እንደጨረሱ ወደ ሀገር ባለመላካቸው እጅግ አስከፊ ሁኔታዎች ላይ እንደሚገኙ ተነግሯል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።